ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የመስኖና ቆላማ አካባቢዎች ሚኒስቴር በተያዘው በጀት ዓመት የመጀመሪያዎቹ 9 ወራት በመስኖ ግንባታ ፕሮጀክት አከናወንኩ ያለው ስራና መሬት ላይ ያለው እውነታ የተለያየ መሆኑ ተገለጸ። ተቋሙ በአገሪቱ እያጋጠሙ ያሉ የጸጥታ፣ የወሰን ማስከበር፣ የግንባታ ግብዓት አቅርቦት ችግር እንዲሁም የፕሮጀክት ቦታ ለውጦች ተግዳሮት እንደሆኑበት አስታውቋል። የሕዝብ ተወካዮች ምክር ቤት ትላንት የሚኒስቴር መስሪያ ቤቱን የ2016 የ9 ወራት እቅድ አፈጻጸም ሪፖርት በገመገመበት ወቅት የመስኖና ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ መሐመድ በተጠቀሰው ጊዜ በፌዴራል መንግስት ከሚከናወኑ 28 የመስኖ ግንባታ ፕሮጀክቶች የ17 ያህሉ አፈጻጸም በአማካኝ ከ80 እስከ 85% መሆኑን ገልጸዋል። እንዲሁም 11 የሚጠጉ ፕሮጀክቶች በጸጥታ ችግር፣ በንድፍ ክለሳና በተለያየ ምክንያት ግንባታቸው መከናወን ያልቻሉ መሆናቸውን ገልጸዋል። በምክር ቤቱ የውሃ መስኖ፣ ቆላማ አካባቢና የአካባቢ ልማት ጉዳዮች ቋሚ ኮሚቴ ጥያቄ በሚያቀርብበት ወቅት ግን ከደረሰው ዝርዝር ሪፖርት በመነሳት የተለያዩ አሃዞችን ነበር ያቀረበው። እንደ ቋሚ ኮሚቴው ገለጻ በእነዚህ 3 ሩብ ዓመታት በፌዴራል መንግስት ከሚከናወኑ 28 የመስኖ ግንባታ ፕሮጀክቶች ውስጥም 19ኙ ምንም አፈጻጸም የሌላቸው፣ አምስቱ ከ0.1% እስከ 5% ብቻ የተፈጸሙ እንዲሁም ሶስቱ ከ20 እስከ 50% ያህል ብቻ ክዋኔ ያላቸው ናቸው። ይህ ሆኖ ሳለ ተከፈለ የተባለው ክፍያ ግን ከአፈጻጸሙ ጋር እንደማይጣጣምም ኮሚቴው ገልጿል። የሚኒስቴር መስሪያ ቤቱ ኃላፊዎችም በዚህ ጉዳይ ማብራሪያ እንዲሰጡት ጠይቀዋል። ቋሚ ኮሚቴው ለአብነት ካነሳቸው የመስኖ ልማት ፕሮጀክቶች ውስጥ በነባሩ ደቡብ ክልል የተጀመሩ ይገኙበታል። እነዚህ ፕሮጀክቶች ስራቸው መቆሙን የገለጸው ቋሚ ኮሚቴው ምክንያቱ እንዲጠቀስ ጠይቋል። እንዲሁም የኦሞ ኩራዝ መስኖ ፕሮጀክት ባለመጠናቀቁ መልማት ያለበት የሸንኮራ አገዳ እየለማ አለመሆኑንና ይህም በሚፈለገው ደረጃ እንዳይመረት እክል መሆኑን ተናግሯል። ኢንጂነር አይሻ በሰጡት ምላሽ በሀገሪቱ የተለያዩ አካባቢዎች የሚስተዋሉ የጸጥታ ችግሮች እንደ ልብ ተንቀሳቅሶ የተጀመሩ ፕሮጀክቶችን ግንባታ ለማስቀጠል ተግዳሮት እንደሆነባቸው ጠቁመዋል። ለተቋሙ የተመደበለት ዓመታዊ በጀት በድምሩ 7 ቢሊዮን ብር እንደሆነ የገለጹት ሚኒስትሯ የሚያከናውኗቸው ፕሮጀክቶች በመቶ ቢሊዮን የሚቆጠር ወጪ ያላቸው በመሆኑ ተቋማቸው እሱን አመዛዝኖ እንደሚሰራ እንዲታወቅላቸው ጠይቋል። በአንዳንድ አካባቢዎች የአዋጭነት ጥናት ተደርጎ ግንባታ ሊጀመር ሲል ከክልሎችና የተለያዩ የአስተዳደር አካላት የግንባታ ቦታው ማዕድን ያለበት ስለሆነ ሌላ ቦታ ይፈለጋል በሚል በድጋሜ ስራው ወደ ኋላ እንዲመለስ የሚደረግበት ሁኔታ እየገጠመ እንደሆነ ሚኒስትሯ ተናግረዋል። በተጨማሪም የተለያዩ የካሳ ክፍያ ችግሮች ለግንባታ መጓተት በምክንያትነት እንደሚጠቀሱ አክለዋል። በደቡብ ክልል ያሉ ፕሮጀክቶችን በሚመለከት ነባሩ ክልል ወደ ተለያዩ ክልሎች ከመበተኑ በፊት ስራው የሚመለከተው የደቡብ ክልል ዲዛይን ቢሮና የኮንስትራክሽን ቢሮን እንደነበርና የአፈጻጸም መጓተትም እንደነበር አስረድተው በኋላም ክልሎቹ ሲከፈሉ ተቋማቱ መፍረሳቸውን ተከትሎ ስራው መቆሙን አሳውቀዋል። ነባሩ የደቡብ ክልል በተለያዩ ጊዜ በተደረጉ 3 ህዝበ ውሳኔዎችና አንድ የመንግስት ውሳኔ ወደ 4 የተለያዩ ክልሎች መልሶ መዋቀሩ የሚታወስ ነው። አብዛኞቹ የመስኖ ፕሮጀክቶች በመንግስት የልማት ድርጅቶች የሚሰሩ እንደነበርና የአፈጻጸም ሁኔታውም ደካማ እንደነበር የተናገሩት ሚኒስትሯ አሁን ላይ ፍላጎት ላላቸው የግል ዘርፎች ጨረታ አውጥቶ ፕሮጀክቶችን የማስተላለፍ ስራ ለማከናወን ጥረቶች እየተደረጉ ነው ብለዋል። የኢትዮጵያ መድኃኒት አቅራቢ አገልግሎት በ300 ሚሊዮን ብር ወጪ በጅግጅጋ የቅርንጫፍ ጽሕፈት ቤት ህንፃ ለመገንባት የመሰረት ድንጋይ አስቀመጠ። የመሰረት ድንጋዩን የጤና ሚኒስትሯ ዶክተር መቅደስ ዳባና የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙሐመድ አስቀምጠውታል። ግንባታው ሲጠናቀቅ ተቋሙ ለክልሉ ጤና ተቋማት የሚያቀርበውን መድኃኒትና የሕክምና መገልገያ መሳሪያዎች ተደራሽ ማድረግ እንደሚያስችለው ተጠቅሷል። አገልግሎቱ ለቢሮ ኪራይና ለመጋዘን አገልግሎት የሚያወጣውን ወጪ እንደሚያስቀርለትም መገለጹን ኢዜአ ዘግቧል። በኬንያ ከፈረንጆቹ መጋቢት ወር ጀምሮ ለ171 ሰዎች ህልፈተ ህይወት ምክንያት ለሆነው ጎርፍ ተጋላጭ ከሆኑ አካባቢዎች ሰዎች ለቀው እንዲወጡ ለማድረግ ፕሬዝዳንት ዊሊያም ሩቶ መከላከያ ሰራዊቱን አሰማሩ። ወቅታዊ ዝናብና የመደበኛ አየር ጸባይ ቅያሬ የሚያመጣው የኤልኒኖ ማዕበል ተደምረው በኬንያ ብዙ ውድመት ያመጡ የጎርፍ አደጋዎች አስነስተዋል። እስካሁን እጅግ ከፋ የሚባለው አደጋ ባለፈው ሰኞ የተከሰተ ሲሆን በስምጥ ሸለቆ አካባቢ በጊዜያዊነት የተሰራ የመስኖ ግድብ በመደርመሱ ቁልቁል የወረደ ጎርፍ ለ49 ሰዎች ሞትና ለበርካታ ንብረት ውድመት ምክንያት ሆኗል። ይህ ጎርፍ የተከሰተው ናኩሩ በሚባል ግዛት በሚገኘው ካሙሺራ መንደር ነበር። የጎርፍ አደጋዎቹ ከተከሰቱ በኋላ የኬንያ ተቃዋሚ ፓርቲዎችና የመንግስት ፖሊሲ ላይ ተጽዕኖ ለማሳደር የተቋቋሙ ድርጅቶች ወይም lobby groups መንግስት በቂ ዝግጅት እንዳላደረገና ምላሹም ዳተኛ እንደሆነ ትችት አቅርበዋል። በዚህ ግፊት ስር የሆኑት ፕሬዝዳንት ሩቶ ትላንት ለአደጋዎቹ ስለሚሰጠው ምላሽ ለመወያየት በናይሮቢ የካቢኔ ስብሰባ ከጠሩ በኋላ መስኖ የተደረመሰበትን መንደር የጎበኙ ሲሆን ለአደጋ ተጋላጭ የሆኑ አካባቢዎችን የለየ ካርታ በመንግስት መንደፉን በጉብኝቱ አሳውቀዋል። መከላከያ ሰራዊቱ፣ ብሔራዊ የወጣቶች ውትድርና አገልግሎት እንዲሁም የጸጥታ ኤጀንሲዎች ዜጎች ተጋላጭ ከሆኑት ቦታዎች እንዲለቁ ለማገዝ ክተት ተጠርተዋል ሲሉም አክለው በእነዚህ አካባቢዎች የሚኖሩ ሰዎች እንዲለቁ የ48 ሰዓት ጊዜ ይሰጣቸዋል ብለዋል። የአየር ሁኔታ ትንበያ አሁንም የሚመጣ ዝናብ ጎርፍ ሊያስከትል እንደሚችል ስለሚያሳይ ሕይወት ማጣት እንዳይኖር የቅድመ ጥንቃቄ እርምጃ መውሰድ ይኖርብናል ያሉት ፕሬዝዳንቱ አሁን ለግመታ ጊዜው አይደለም፣ ከማዘን መጠንቀቅ ይሻላል ሲሉም አሳስበዋል። የሩቶም ካቢኔ በተመሳሳይ ማሲንጋና ኪያምቢሬ የተባሉ ሁለት ሌሎች ከናይሮቢ 200 ኪሎ ሜትር ባነሰ ርቀት የሚገኙ ግድቦች ከዚህ በፊት ባልታየ መልኩ የያዙት ውሃ ከፍ ማለቱን በመግለጫ አሳውቀዋል። ይህም ከግድቡ ቁልቁል የሚገኙ አካባቢዎችን ለአደጋ እጅግ ተጋላጭ ስለሚያደርጋቸው መንግስት በፈቃደኝነት ዜጎች እንዲለቁ ቢያበረታታም እዛው የሚቆዩ ሰዎች ለደህንነታቸው ሲባል በኃይል ወደ ሌላ ቦታ እንዲዛወሩ እንደሚደረግ የካቢኔው መግለጫ አሳውቋል። የኢትዮጵያ ብሔራዊ ባንክ አዲሱን የአዋሽ ኢንሹራንስ ኩባንያ ዋና ስራ አስፈጻሚ ጅባት አለምነህን ሹመት አጸደቀ። አዋሽ ትላንት ባወጣው መግለጫ የዳይሬክተሮች ቦርድ ከዚህ ዓለም በሞት በተለዩት የኩባንያው ዋና ስራ አስፈጻሚ ጉዲሳ ለገሰ ምትክ የአዲስ ዋና ስራ አስፈጻሚ ሹመት እንዲጸድቅለት ያቀረበው ጥያቄ በብሔራዊ ባንክ ተቀባይነት ማግኘቱን ገልጿል። ከጥር 2012 ዓ.ም ጀምሮ ሲያገለግሉ የቆዩት ነባሩ ዋና ስራ አስፈጻሚ ባለፈው የካቲት ወር መሞታቸው የሚታወስ ነው። አዲሱ ዋና ስራ አስፈጻሚ በተለያዩ ኃላፊነቶች በኩባንያው ሲያገለግሉ የቆዩ ሲሆን የቀድሞ ዋና ስራ አስፈጻሚ ህልፈተ ህይወትም ተከትሎ በተጠባባቂነት ኃላፊነታቸውን እንዲወጡ ተመድበው ነበር። በ1987 ዓ.ም የተቋቋመው አዋሽ ኢንሹራንስ ባለፈው ሂሳብ ዓመት 519.12 ሚሊዮን ብር የተጣራ ትርፍ ማግኘቱን አሳውቋል።